ምናምን ነገር ነው ሁሌ።
እሺ፣ ዋናው ጥያቄ ምን መሰለህ? አሁን ለምሳሌ የሰው ባል ማፍቀር ኃጢአት ነው አምናለሁ። በሱ በእግዚአብሔር ዘንድ የሰው ባል የሰው ሚስት ማፍቀር ኃጢአት ነው፣ ትልቅ ኃጢአት ነው አይደለ? የሰው ባል ማፍቀር፣ ፍቅር ደግሞ የእግዚአብሔር ነው ብለናል። ከዛ ከአንተ ወይ ከሴቷ ጋር ወይ እኔ ከወንዱ ጋር ልበልክ፣ እንደ ምሳሌ የምሰጥክ ወይ በእኔ ላስረዳክ። የሆነን ባለትዳር አፈቀርኩ ልበልክ። ከዛ ባለትዳር ነው ምናምን ከዛ ሰው ጋር ስትቀራረብ ስትቀራረብ ያ ሰው የሆነ የመውደድ ነገር ያሳያል፣ አንተም ታሳየዋለህ። ከዛ በኋላ መዋደድ ይመጣል ልበልክ። ግን ያ ሰው ሚስት አለው ወይም ያቺ ሴት ባል አላት እና ያን ሰው በጣም ወደድከው። ስህተቱ ምን ላይ ነው ነው የምልህ። ፍቅር የእግዚአብሔር ነው ብለሃል አይደለ? ፍቅር እግዚአብሔር ኃጢአት ከሰው ጋር ኃጢአት የሰው ባል መውደድ ኃጢአት ከሆነ እግዚአብሔር ለምንድን ነው ልክ የሰውን ባል ስትወድ እንዳትወድ የማያደርግህ? Like እግዚአብሔር አይኖ ጥላቻን አይሰብክም።
እሱ የሰውን መመኘት ነው፣ የሰውን መመኘት ነው። ወፍ መስዬ የሆነ የጓደኛሽን ነገር ተመኘሽ ነው።
እሱማ ጓደኛ ስትሆን ነው። ጓደኛ ካልሆነችስ?
በጥሩ intention ቢሆንም፣ የጓደኛሽን የሚሆን አይሆን፣ በጥሩ intention ቢሆንም የሰውን ነገር እየተመኘሽ ነው ያለሽው። አስርቱ ትእዛዛት ውስጥ ምን የሚል ነው? አንደኛው ትእዛዝ የሰውን መመኘት ምናምን የሚል አለ እንዴ?
አዎ ይላል። የሰውን መመኘት እንደ ራስ እንደማየት አለ አይደል? ያየ አመነዘረ ነው። በቃ ያየ የተመኘ አመነዘረ ነው ቃሉ የሚለው።
አዎ እንደዛ ነው። ግን እንትን አይደለም።
እሱ እኮ ያየ የተመኘ አመነዘረ፣ ያየ የተመኘ አመነዘረ ነው ነገሩ። አሁን ለምሳሌ አይዛቅን አየሁት፣ አይዛቄ፣ ይሄ ደግሞ ለምሳሌ ነው። አይዛቄ ምናምን በቃ ሲያምር እንዲህ ባረኩት ምናምን ስትል ያ ምኞት ስለሆነ ማለት ነው። Already አመንዝር ያለው ማለት ነው። እንግዲህ አስበው በቀን ውስጥ ከስንት ሰው ጋር እንደምናመነዝር ፈጣሪ ይሁን ከአይዛቅ።
Exactly። እና
ግን ደግሞ ከተዋደድክ ነው የምልህ፣ ከተዋደድክስ?
ከተዋደድሽ ራሱ ማለት ነው እንትን አንደኛ ነገር ራስሽን የሆነ ልገድቢ ይገባል። ሁሌ እኮ አዳምና ሔዋን ራሱ ዕፀ በለሱን እንዳትበሉ ብሏቸው ዕፀ በለሱ ግን ያስጎመጃል ምናምን ሰይጣን አሳሳታቸው በሉ አይደለ? ስለዚህ እንደዛ አድርገሽ ነው ማሰብ ያለብሽ። ሰውየውን ብትወጂውም እሱም ቢወድሽ ምናምን በቃ ራስሽን መገደብ አለብሽ። ከዛ ደግሞ እሺ፣ ቀጥይ።
ቀጥል። ኧረ it's okay, that's fine.
እንትን እንደዛ ከሆነ ደግሞ like ልትወጂው እኮ ትቻለሽ፣ ግን በቃ ሰው ላይ damage ሊያደርግ የሚችል ነገር ምናምን ሳትፈጥሪ፣ እወድሃለሁ ምናምን ብለሽ ሳትነግሪ በውስጥሽ ይዘሽ መቀመጥ አለብሽ። ራስሽን መገደብ። ሰውየውም ከወደደሽ ምናምን ደግሞ በቃ ሚስቱ
ሰውየውማ እኮ ወዶኝ፣ ምሳሌ ነው የምሰጠው፣ ደግሞ ወደ እኔ እንዳይሄድ እኮ እየፈራሁ ነው። ሰውየውማ እኮ ይወድሃል፣ አንተም ትወደዋለህ ምናምን ነገር። Of course አንድ ሰው ባይወድህ እኮ የሆነ ነገር አያሳይህም አይደል? ቦታ አይሰጥህም፣ ፊት አይሰጥህም።
ሚስቱን ይፍታት፣ ያ ሰው ሚስቱን ይፍታት።
ሚስቱንም ይወዳታል።
እንደዛ የሚባል ነገር የለም። እንዴት ነው?
እሺ እንዴት ነው የምታቆመው? እኮ ነው የእኔ ጥያቄ። ያን ሰው መጥላትና ወይ መተው የምትጀምረው እንዴት ነው? አሁን ለምሳሌ ይኸውልህ እንደዚህ ብለህ ተጸጽተህ ታውቃለህ። ፍቅር አይን የለውም እውር ነው ፍቅር ምናምን የሚሉት እኮ አሁን ይህን ሰው እንዴት ታፈቅሯለች? ይህን ገምጭ ምናምን ሰው ይላል። ይህን ሸፋፋ ደንባራ እንዴት አፈቀረችው? በስመ አብ አቤት ፍቅር እውር ነው ይላሉ። ያችም ሴት እየደበደባት፣ እየቀጠቀጣት፣ እየተፋባት፣ እያዋረዳት አይደለ ገንዘቧን እየበላ አብራው ትቀመጣለች ስለምትወደው ማለት ታውራ ነው። በጣም ከመውደዷ የተነሳ ነው የምትወጣው። ግን አንድ ቀን ነው አይደለ እንጂ ሰው ተነሽና ውጪ ስላላት አይደለም። ሰው እኮ መክሯት፣ ቤተሰብ መክሯት የማትወጣ ሰው አለች። እችኛዋም ደግሞ ያወደደች ያልኩህም ደግሞ እንዴት ነው ከዛ ነገር የምትላቀቀው ነው የምልህ።
እንትን ሲጀመር ማለት ነው አንድ ባለትዳር የሆነ ሰው፣ እኔ አሁን ባለትዳር ብሆን ራሴን ከሴት ጋር attachment ሊፈጥር የሚችል position ውስጥ ማስገባት የለብኝም።
ገባህ? በቃ ገባህ። አንተ ደግሞ ስላልመግባኛ አንተ ገብተህ እኮ ተመኝተህ ገብተህ ተመኝተህ ፈልገህ ለማድረግም ወይ ልትገናኝም ትችላለህ ወይ ታርገህም ይሆናል ምናምን የማል እንደ አንተ ደግሞ ስለመመኘት ነው እንደ የምታስበው። እኛ እኮ ገብተህ
ኃጢአት ነው ከሆነ ጥያቄው፣ አዎ ኃጢአት ነው።
Of course ኃጢአት ነው፣ ኃጢአት ነው። እንዴት ብለህ ግን ከዛ ነገር ትወጣለህ ነው እኮ የምልህ።
በቃ ከዛች ልጅ መራቅ ነው ያለበት። ወደ ሚስቱ መቅረብ መመለስ ነው ያለበት።
እንዴት አድርገህ?
ይተዋት በቃ cut
እሺ እሱስ ሚስት አለው። ያቺ የወደደችው ሴቷ ደግሞ ባል ባይኖራትና እሱን ብቻ የወደደችው ብትሆን እንዴት ነው የምትወጣው እዛ ነገር?
በቃ መውጣት አለብኝ ብላ ካሰበች እሷም እሱን cut አርጋ
መውጣት አለብኝ አይደለም የምትወጣውማ ኃጢአት ስለሆነና ግዴታ ስለሆነ ነው። ገብተዋል። አሁን እየመጣችሁ ነው comment ላይ፣ ኃጢአት ስለሆነና ግዴታ ስለሆነ ነው የምትወጣበት እንበል። ግን መውጣት አልፈለገችም፣ ትወደዋለች፣ ታፈቅረዋለች። እንዴት ብላ ነው የምትላቀቀው? ምን አይነት ምክር ትመክራለህ ነው?
በቃ ነፍስ አባቷ ጋር ሄዳ መጸለይ ያለበት። የሰውን ትዳር ልታፈርስ ሰይጣን ዲያብሎስ እሷን ተመስሎ የሰው ትዳር ሊያፈርስ እየመጣ ነው። ግን still ልጅቷ ማለት ነው ጥፋት አለባት እያልኩኝ ሳይሆን ከልጅቷ በላይ ጥፋት የሚኖርበት ባለትዳሩ ሰውዬ ነው። ባለትዳሩ ሰውዬ ነው ይሄን ነገር responsible መሆን ያለበት። Cut off አርጎ።
እሺ እሱም ወደዳት እንዴ? እሱም ወደዳት።
ከወደዳትማ በቃ ኃጢአቱን ተቀብሎ ሚስቱን ፈቶ መኖር ነው ያለበት።
ሚስቱን ደግሞ መፍታት ማይችል ቢሆንስ?
ለምንድን ነው የማይችለው?
በቃ አይችልማ እንዴ።
እንግዲህ ኃጢአት ውስጥ እየተርመሰመሰ ይኑራ ሁለት ሴት እያጫወተ።
ወይኔ በስልክ እጄ ቆወርኩት ይስቃል።
ምንድን ነው አሁን እኮ መልስ የሌለው ጥያቄ። እንደዛ ካልፈለገ ደግሞ
እሺ ደግሞ በዚህ ላምጣል። ሁለቱም ባለትዳር ከሆኑስ?
ሁለቱም ባለትዳር ከሆኑ ሁለቱም በቃ cut off ተደራርገው ወደ ትዳራቸው ነው መመለስ ያለባቸው። አይ አልቻልንም ምናምን የሚሉ ከሆነ ደግሞ ስሚ፣ እንደዚህ የሚባል ነገር አለ ደግሞ ቤታ፣ እንትን ልንገርሽ፣ አንድ ሰው
ይኸው ጋቢ thank you. You can love two people በትክክል።
ና you can not love two people ይሄ relationship wise
አዎ ትወዳለህ። አዎ።
If you love the first person enough, you wouldn't be able to love the second person.
ወይኔ አይዛቅ እሱ አይሰራም።
እና ይማሽ አዳምጪኝ ቤታ፣ እኔ አሁን አንቺ ሚስቴ ሆነሽ ማለት ነው አንቺን በጣም በወድሽ ኖሮ ኪዲ ሁለተኛ የወደድኳት ሴት ብትሆን ኪዲን ልወዳት አልችልም። እና እንደዛ ከሆነ ማለት ነው እኔ ለአንቺ ያለኝ ፍቅር since it's not strong enough አንቺን ፈትቼ እንደውም ወደ ኪዲ ነው መሄድ ያለብኝ። አንቺን በጣም በወድሽ ኖሮ የአንቺ ፍቅር ጥንካሬ ኪዲን ሊያስወድደኝ አይችልም ነበረ።
ብሎ ነገር የለም እያሉ ነው።
ብሎ ነገር አለ guys። የመጀመሪያውን ሰው በጣም ብትወዱት ኖሮ if the love was strong ሁለተኛ ሰው አትወዱም ነበረ። ሁለተኛ ሰው ለማየት አይቃጣችሁም ነበረ። ስለዚህ የመጀመሪያውን ሰው ፈታችሁ
እኔ ማምነው you can love two people። እኔ በዛ አምናለሁ ሁለት ሰው እንደሚወደድ።
Exactly፣ ግን the love is not strong enough። ስለዚህ የመጀመሪያውን ትታችሁ ወደ ሁለተኛው ነው መሄድ ያለባት። እኔ አሁን ልንገርሽ girlfriend ኑራኝ ማለት ነው።
ሚስቱን ትቶ ወደዛች ሴት መሄድ አለበት ማለት ነው።
አዎ፣ አሁን ለምሳሌ
ግን ደግሞ አይዛክ በዚህ ላስረዳክ፣ በዚህ ላስረዳክ፣ በዚህ ላስረዳክ፣ በዚህ ላስረዳክ። አሁን ለምሳሌ ቤታ የቀለሽ ነው፣ ወሬ እኮ እያመጣ እንድንጫወት እኮ ነው። ምን
እሺ፣ አንድ እስከዛ everybody tap the screen.
እሺ፣ እንደው ይሄ gamer ኦች እኮ ቂጣቸው አይቀመጥም እንደዚህ። እሺ ስማኝ፣ አሁን ለምሳሌ አይዛክ እንዴ ብዬ ላስረዳክ። ሚስቱን በጣም ይወዳታል፣ ግን ከሚስቱ ያላገኘውን ደስታ ከሌላ ሴት አገኘ ልበልክ። ያችንን ሴት ደግሞ በምታስደስተው ልክ ደግሞ ይወዳታል። አሁን ለምሳሌ እሺ ንገረክ፣ ሚስቱን አሁን ለምሳሌ በምታከብረው አከባበር like አለ አይደለ፣ በጣም ስለምታከብረው ምናምን ጨዋ ሴት ምናምን ትሆናለች። እችኛዋን ደግሞ የወደዳ ሚስቱን በዛ ይወዳታል። እችኛዋን ደግሞ ምናልባት በአካል ተገናኝተው ዋናው ጨዋታ ላይ ምናምን ተመችታው ከዛ ደግሞ በቃ የሆነ አለ አይደል የሆነ ያላት ነገር ከእሷም ደግሞ የሚመች ነገር አለ።
ስጋዊ ፍቅር ከዳቦ ነው ፍቅር የያዘው።
ዳቦን እሺ፣ ከሚስቱ ዳቦን አፈቀረ፣ ጸባይ ምናምን ደግሞ ያቺ እችኛዋ ሴት ተመቸችሽ።
እሺ።
እና እሺ ታዲያ ለምንድን ነው በአንዳንድ ሃይማኖት አራት ሴት እኮ ይፈቀድላቸዋል ሀብታም ከሆኑ አይደለም?
በእስልምና ሃይማኖት አዎ፣ አራት ሴት ማስተዳደር ከቻለ አራት ሚስት ማግባት
እሺ፣ አራቱም ደግሞ ለአራቱም ደግሞ እኩል አይነት ፍቅር ሰጥቶ እኩል አይነት በህይወታቸው ነገር የሚፈልጉትን፣ ሙስሊሞች አርሙኝ ከተሳሳትኩኝ፣ ለሁለቱ ለአራቱም ሴት ላገባቸው ወይም ለሁለቱም ላገባቸው በትክክል የሚፈልጉትን እኩል እያደረገ እኩል በቃ የሚያስቡትን ነገር እያደረገ በዋናውም ነገር እያደረጋቸው ነው የሚቀጥለው። ልቡም እኩል መሆን አለበት አይደለም? ታዲያ እንዴት ሁለት ሰው ሊፈቀር አይችልም ትሉኛላችሁ? Guys፣ ሁለት perfume ስጡኝ።
በእስልምና ሃይማኖት like እንዴት እንደሆነ ባላውቅም ማስተዳደር እስከቻለ ድረስ።
No, ልንገርክ፣ በእስልምና ሃይማኖት እኔ የእስልምናን ሃይማኖት አላውቅም እንደዚህ ጠልቄ፣ ግን ስሰማ ግን አንድ ሰው like አንድ ሙስሊም ወንድ የሙስሊምን ሴት ካገባ አራት ከተፈቀደ ማስተዳደር መቻል አለበት። ይሄ ዝም ብለህ ኦ እኔ ሙስሊም ነኝና አራት አገባለሁ አምስት አገባለሁ ማለት አትችልም። በሙስሊሞች ማለት ነው። Like ማስተዳደር ይችላል ወይ? ለአንዷ 10 ጫማ ከገዛ ለአራቷም 10 ጫማ መግዛት አለበት። ገባህ? እኩል ነው ማድረግ ያለበት። እቺ ጋ ከሆነ ለዚች ምንም ማዳላት የለበትም። ገብቷል? ለዚች ጫማ እየገዛ እቺ መበደል አይችልም። ገብቷል አይደል? ታዲያ ማዳላት የሚባል ነገር የለውም። እንደዛ ነው እኔ እስልምና ማውቀው። ታዲያ አራቱንም ሴት እኩል ነው የሚወዳቸው አይደለ? እስኪ ሙስሊሞች አስተካክሉ። ፍቅሩ እንዴት ነው ታዲያ? Like ምንም ማዳላት አይችልም። ፍቅሩስ?
Necessarily እኩል ወዷቸው ላይሆን ይችላል። እውነት ለመናገር ቤታ ግን ማለት ነው።
በሃይማኖት አይፈቀድማ፣ ያለበለዛ ለማግባት ነው።
ከእስልምና ሃይማኖት እንምጣና in general ስናወራ አንድ ሰው
No፣ ለምን ያንን እንዳስገባው ልንገርካ። ያንን ለምን እንዳስገባው እኮ አይዛክ ልንገርክ። በምድር ላይ ሁለት ሰው ሊፈቀር ሊወደድ አይችልም እኮ ብላችሁ ስለምትከራከሩ ነው እኮ ይሄን የምነግርክ።
ሁለት ሰው ሊወደድ ይችላል ቤታ። ግን የመጀመሪያው የወደድሽው ሰው ፍቅር ጠንካራ ቢሆን ኖሮ ሁለተኛ ሰው ለማፍቀር፣ ለመውደድ፣ ለማየት ሁላ አይንሽ አይቃጣም ነበር። ስለዚህ በቃ that love is not strong enough, ditch it፣ ተይው እና ወደ ሁለተኛው ሴት ሂጂ። እኔ አሁን girlfriend ኑራኝ በጣም አይዛክ እኔ እኮ በጣም እወድሃለሁ፣ ግን በቃ አዲስ የተዋወቅኩት ልጅ ደግሞ እሱም ተወደኝ እና ሁለታችሁንም ሳልወዳችሁ
በድብቅ ነው እኮ የምታደርጉት አንተ ደነዝ።
No, ልነግርሽ እኮ ነው። ሁለታችሁንም ሳልወዳችሁ አልቀርም፣ ልንገርሽ፣ ሁለታችሁንም ሳልወዳችሁ አልቀርም ብላ ብትነግረኝ girlfriend ኤ በቃ ሁለተኛው ልጅ ጋር ሂጂ ነው የምላት።
እሱማ ነግራ ነው። እሱማ ነግራ ነው። ሳትነግርህ እኮ ነው የምልህ። ሳትነግርህ በድብቅ።
ሳትነግረኝ ከሆነማ እንዴት ላቅ እችላለሁ? እሷ ግን ከድርጊቷ መቆጠብ አለባት፣ ከእንደዚህ አይነት ድርጊት።
ከባድ ነው፣ ከባድ ነው። አይዛክ።
ግን ምንድን ነው እስኪ ታሪኩ ምንድን ነው? ምን ተፈጥሮ ነው?
ኧረ ዝም ብለን ነው እኮ comment ላይ ስናወራ በወሬ በወሬ።
እንዴት አባቴ ካናዳ እንዴት የኔን እኔ አውጥቼ ልክልሃል። ዋኖፌ የኔ አባት 7 Up ም አለ። ወይኔ 7 Up ትዝ ሲለኝ 7 Up ዬም አለ ይዘጋ ባልኩበት አፌ እነሱ ትዝ ሲሉኝስ website አለ። አረረ እንዴት ልንሆን ነው አለ። እናንተ ሳይሆንልንም ተውኩት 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 ተውኩት። እንደው ሰላማዊ ሰልፍ እንወጣለን ለአምስት ቅራቅንቦ ብለን። አይ አረ ኑሩልን አለ። እናንተ እንዴት እንሆናለን? ኩላሊታቸው የኢትዮጵያ ሕዝብ እንዳለ ሳስቷል። እናንተ ከሌላችሁ እንዴት ልናደርገው? እንግሊዝ ሀገር ፍሬን እንደዚህ ወጥረው ከእንግሊዝ የሚረዳ ወፍ የለም። እንዴት ልንሆን ነው? እናንተ ሄዳችሁም አይሆንልንም። እንዲህ በ YouTube እንመጣለን፣ በ YouTube እንገናኝ። YouTube ከፍታለሁ። እናንተ ከሌላችሁ ማን ሊረዳ ነው? አሜሪካን credit card ኣችሁማ እንደዚህ በቀላል አንለያይም። YouTube ከነገ ጀምሬ YouTube ከፍታለሁ። እንዴ ከእናንተ ጋር ተለያይተን አይሆንልንም። እንዴ ቤታዮ የኔ እናት ቤታዮዬ የኔ ውድ ምንድን ነው ደግሞ ቤታዮ ንጭንጭ period ላይ ነሽ የምትነጫነጩ? አንቺና ኪዲ period ኣችሁ በአንድ አካባቢ ነው የሚመጣው። ምንድን ነው የምትነጫነጩት? Live ላይ ሰው እያያችሁ ምንቅ ምንቅ አንዱ ሲገባ አንዱ ትወጣ። እንዴ period ላይ አንድ ላይ ነው እንዴ period ኣችሁ የሚመጣው? ምንድን ነው ሚዲያ ላይ የምትጎረባበጡት? በውስጥ አውሩ። ምን አይደለችም። ኦ ቤታዮ መስላይ ነው አይደለችም። Okay እስቲ ቆይ አንድ የ birthday መዝሙር ያወጣ አንድ ዘማሪ ነበረ። እስቲ ላክልኝ ብዮ ከላክልኝ እንዴ ከፈትኩት። አይ ሴጋችሁ መጠብጠባችሁ። ቆይ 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 ቆይ፣ ኧረ በስመ አብ